ሰላም ውዶች፣ በዛሬው ቪዲዮ የአሜሪካ የራስ ምታት ስለሆነችው ሀገር ሰሜን ኮሪያ አስገራሚ የሆኑ ህጎቿን እነግራችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮውንም like በማድረግ ጀምሩ። እስከ መጨረሻው ቆዩ። አሁን ወደ መረጃው።
በሰሜን ኮሪያ ጂንስ ሱሪ መልበስ በቀጥታ አሜሪካን እንደ መርዳት ይቆጠራል። ይህም ወንጀል ዕድሜ ልክ እስራት ያስቀጣል። በሰሜን ኮሪያ በእያንዳንዱ ዜጋ ቤት በር ላይ በመንግስት የተሰቀሉ ሬዲዮኖች ያሉ ሲሆን፣ ይህም በመንግስት የሚወጡ አዋጅና ደንቦችን ዜጎች በሬዲዮኖቻቸው አማካኝነት እንዲያዳምጡ ታስቦ ሲሆን፣ የእነዚህን ሬዲዮኖች ድምፅ መቀነስ ወይም ከተሰቀሉበት ቦታ ማውረድ የዕድሜ ልክ እስራት ሊያስቀጣ ይችላል። በሰሜን ኮሪያ ሃይማኖታዊ ስርዓት መፈጸም፣ መጽሐፍ ቅዱስ ወይም ቁርአን ማንበብ ፍጹም ክልክል ሲሆን በአደባባይ እስከ መሰቀል ሁሉ ያደርሳል። የሰሜን ኮሪያ ዘመን አቆጣጠር በአሁኑ ወቅት 2025 ሳይሆን 114 ነው። የዘመን አቆጣጠሩ የሚጀምረው ኪም ቱ ሲንግ ከተወለዱበት ዘመን ጀምሮ ሲሆን የዘመን መቁጠሪያ ቀመሩ ጆቼ ተብሎ ይጠራል። በሰሜን ኮሪያ የውጭ ሀገር ሙዚቃ ማዳመጥ ወይም ፊልም መመልከት ፍጹም ክልክል ሲሆን ሲያዳምጥ የተገኘ እስከ ዕድሜ ልክ እስራት ሊቀጣ ሁሉ ይችላል። ዜጎች መስማት ወይም ማዳመጥ የሚችሏቸው ዘፈኖችም ኪም የፈቀዱላቸው ሙዚቃዎችና የሀገረሰብ ዘፈኖችም ብቻ ነው። በኮሪያ ባለስልጣናትን የሚያዝናኑ ከ300 በላይ የተመረጡ ቆነጃጅት ሴቶች ሲኖሩ፣ በአንድ ወቅት የእነዚህ ሴቶች አባል የነበረችና ጠፍታ ያመለጠች ሴት ባለስልጣናቱን በወሲብ ማዝናናት የእነዚህ ቆነጃጅት ግዴታ ነው ብላ ነበር። በዓለም ላይ አደገኛ እጽ የሚባለው ማሪዋና ሲሆን በኮሪያ ሕጋዊ ሲሆን መግዛት፣ መሸጥ፣ መጠቀም ሁሉ ይቻላል። በገፍ ከሚመረትባቸው ሀገሮችም ሰሜን ኮሪያ ግንባር ቀደሙ ሀገር ነች። በሰሜን ኮሪያ ምርጫ ሲካሄድ የተመራጩ ሰው ብዛት አንድ ብቻ ሲሆን ሌላ ሰው መምረጥ ካስፈለገ ግን የተመራጩን ሰው ስም ጽፎ ማስገባት ብቻ በቂ ነው። በሰሜን ኮሪያ ዋና ከተማ ፒዮንግያንግ የሚገኙ ፀጉር ቤቶች መለጠፍ የሚችሏቸው የፀጉር ስራ ስታይሎች በመንግስት የተፈቀደላቸውን ብቻ ሲሆን ወንዶቹ ፀጉር ማሳደግም ሆነ የኪም ጆንግ ኡንን style መቆረጥ ፍጹም ክልክልና ለእስር የሚዳርግም ወንጀል ነው። በሰሜን ኮሪያ የሚገኙ ገበሬዎች የሚጠቀሙት የአፈር ማዳበሪያ የሰው ልጅ አይነ ምድር ሲሆን እያንዳንዱ ዜጋ በዓመት 100 ኪሎ ግራም አይነ ምድር ለመንግስት ገቢ እንዲያደርግ ይገደዳል። በሰሜን ኮሪያ የሶስት ትውልድ ቅጣት የሚባል ሕግ አለ። በዚህ ሕግ መሰረት በሕገ ወጥ መንገድ ከሀገር ለመኮብለል ያሰበ ወይም ሌላ ከባድ ጥፋት ያጠፋ ዜጋ እስከ ሶስት ትውልድ ድረስ የሚደርስ ከባድ ቅጣት የመቀጣት ግዴታ አለበት። ቅጣቱም ከባድ የሆነ የጉልበት ስራ መስራት ሊሆንም ሁሉ ይችላል።
የዚች ሀገር ውስጣዊ ሰላም የተረጋገጠው በፍጹም የአምባገነኖች ረገጣ የመጣ ፍጹም ሰላም በፍጹም ጭቆና ላይ የተመሰረተ ነው። ይህንን ኋላ ቀር የመሰለ ሕግ የምትተገብር ሀገር ነች እንግዲህ በአሜሪካ ዘንድ ተፈርታና ተከብራ የምትኖረው። ሰላም ለምድራችን፣ ሰላም ለሰው ልጆች ሁሉ። አበቃን።